ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ በያላችሁበት። አዳዲስ ከሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ እያልኳችሁ ወደ ዛሬ ቪዲዮ እንሄዳለን። ዛሬ እንግዲህ ይዤላችሁ የመጣሁት ጸጉራችን የማይለወጥበት ምክንያቶች ዋና ዋና ያልኳቸውን ይዤላችሁ መጥቻለሁ ማለት ነው። እኔ በራሴ ሞክሬ የተከተልኳቸው በጣም አሪፍ አሪፍ ነገሮች ናቸው። ስለዚህ አብረን እንቆይ ማለት ነው። እንግዲህ በመጀመሪያ ደረጃ ከፍተኛ ኬሚካል የበዛባቸውን product ኦች ሻምፖና conditioner ኦች በተለይ ኬሚካል የበዛባቸው ለምሳሌ እንደ ሰልፌት እና silicone አይነት product ኦች መጠቀም ከፍተኛ የሆነ የጸጉር ጉዳት ያደርስብናል ማለት ነው። ጸጉራችንን moisture ኡን ከላዩ ላይ strip ያደርጋል፣ እንዲሁ ያደርቃል፣ ይሰነጣጥቃል። እንዲሁም ደግሞ በብዛት መሰባበርና መነቃቀል ይከሰትብናል ማለት ነው። Silicone እና ሰልፌት ያለባቸው በተለይ silicone ደግሞ ምንድነው ሰልፌት ያለባቸው product ኦች በብዛት ያው ያደርቃል በብዛት እናውቃለን። ነገር ግን ብዙ ጊዜ silicone ያለበትን product በብዛት ሲነገር አንሰማም ምን ያህል መጥፎ እንደሆነ እና እሱም ደግሞ በጣም እንዲሁ መጥፎ ነው ማለት ነው። Silicone ማለት ያው ፕላስቲክ ማለት ነው፣ የቀለጠ ላስቲክ ማለት ነው። ጸጉራችን ላይ ይጣበቅና ጸጉራችንን ያደርቀዋል። ከዛ በኋላ ጸጉራችን ስብር ስብር እንዲል ያደርጋል ማለት ነው። እና የጸጉራችን የተፈጥሮ የመሳብ ችሎታውን ነው ማለት ነው። የመሳብ ችሎታውን ይቀንሳል፣ elasticity ውን ይቀንስና ጸጉራችን በቀላሉ ስብር ስብር እንዲል ያደርጋል ማለት ነው። እንዲሁ ደግሞ ሰልፌት ደግሞ እርጥበቱን ከጸጉራችን ላይ ያለውን የጸጉራችን የራሱ ወዝ በተፈጥሮ ጸጉራችን ያለውን የራሱ ወዙን በመምጠጥ ወዝ የሌለው ጸጉር ያደርገዋል። እንዲሁ ደግሞ በጣም ያደርቀዋል ማለት ነው። እና በብዛት ሰልፌት ያለው ሻምፖ በየጊዜው የምንጠቀም በብዛት ሻምፖዎች ላይ ነው ሰልፌት የሚጨምሩት፣ conditioner ላይ አይጨምሩም። በብዛት ታዋቂ የሚባሉ ሻምፖዎች ሁላ በጣም ሰልፌት ያላቸው ናቸው ማለት ነው። እና ይህንን ጥንቃቄ አድርጎ ጸጉራችንን ለማሳደግ ከመጀመራችን በፊት በቅድሚያ ጎጂ የሆኑ ኬሚካል ያለባቸውን product ኦች ከቤታችን ውስጥ avoid ማድረግ ይኖርብናል ማለት ነው። Sulfate free የሆኑ ሻምፖዎች ይኖራሉ በገበያ ላይ ብዛት አሉ። በብዛት በጣም በተመጣጣኝ ዋጋ አሉ። አሁን በብዛት እየተመረቱ ነው ያሉት። ሰልፌት በጣም ጎጂ እንደሆነ ያው በብዛት ግንዛቤው ስላለ አሁን የሚገዛውም ሰው ስለቀነሰባቸው sulfate free የሆኑ ነገሮችን እያመረቱ ስላለ ያንን ነገር ለይተን መጠቀም ይኖርብናል። እንደዚህ ገና ከመጀመሪያው ከሻምፖ ከ conditioner ኣችን ካልቀየርን ጸጉራችን አይቀየርም ማለት ነው። ሌላው ነገር ደግሞ ጸጉራችንን ቶሎ ቶሎ መታጠብ ይሆናል ማለት ነው። ይሄም የጸጉራችንን ቅባቱን ወይንም በተፈጥሮ ያለውንም ቅባት እንዲሁ እኛም ከላይ የምናደርገውን ቅባት ቶሎ ቶሎ ስለሚያስወግድ ጸጉራችን እንዲሁ ለጉዳት ይጋለጣል ማለት ነው። እና ቶሎ ቶሎ ጸጉራችንን መታጠብ የለብንም ማለት ነው። ሌላው ነገር ከታጠብን በኋላ በጣም ጠንካራ በሆኑ ፎጣዎች ጸጉራችንን ማድረቅ የለብንም ማለት ነው። ስስ ፎጣዎች እንዳያችኋቸው አይነት ፎጣዎች አሉ። ሌላው ደግሞ ጸጉራችን ላይ ቶሎ ቶሎ ማድረቂያ መጠቀም ነው። ይህንን በጣም ብዙ ሰው ላይ ይታዘባለውና ጸጉራችንን ለማሳደግ እየሞከርን ነገር ግን በዛው መጠን ደግሞ ጸጉራችንን ቶሎ ቶሎ በፎን ማበጠር፣ ጸጉራችንን ቶሎ ቶሎ እሳት መሰራት፣ ይሄ ጸጉራችን እንዳያድግ ነው የሚያደርገው። ጸጉራችን በተፈጥሮ curly ጸጉር ወይንም የአበሻ ጸጉር በብዛት የጥቁሮች ጸጉር curly ጸጉር ነውና ይሄ ጸጉር በተፈጥሮ curl በመሆን ነው ደስተኛ የሚሆነው። Natural የሆነ የተፈጥሮ እንትኑን ጠብቆ ነው የተፈጥሮ curl ኡን ጠብቆ ቢቆይ ነው የበለጠ ደስተኛ ሆኖ ያ ጸጉር የሚያድግልን። ነገር ግን በ blow dryer ስናደርቀው በእሳት ስንስበው ሲሳብ ካለው የተፈጥሮ ምቾት ከሚሰጠው አይነት style አውጥተን እኛ በሚመቸን መንገድ ቀጥ ያልክ ሁን እያልን በምንስበው ጊዜ ያ ጸጉር እየተዳከመ እየተዳከመ እየተሰባበረ ነው ማለት ነው የሚሄደው። እኔም ለረጅም ጊዜ እሳት እጠቀም ነበረ። Curl አረግ በተለያዩ መንገዶች የእሳት product ኦች እንትኖችን እጠቀም ነበረ ማለት ነው። ነገር ግን አሁን ጸጉሬን ያው ከተጎዳ በቀለም በጣም ከተሰባበረብኝ በኋላ በጣም በጥንቃቄ ማለት ነው የምጠቀመው። ሌላው የእሳት መከላከያ አለመጠቀም ይሆናል ሌላኛው ችግር። እሳት የግድ መሰራት ካለብን እሳት መከላከያ መጠቀም አለብን። እንዳልኳችሁ የኛ curl ጸጉር ያለን ሰዎች በ curl ነው ደስተኛ የሚሆነው ጸጉራችን። ስለዚህ እሳት ማብዛት የለብንም፣ መቀነስ ይኖርብናል። ቢያንስ በ3 ወር አንዴ እንደዚህ እያደረግን እየቀነስን መሄድ አለብን እና እንደዛ አድርጋችሁ ለውጡን በራሳችሁ እዩት ብዬ ነው የማበረታታችሁ። ለምን እኔ 6 ወር ያህል እሳት ሳልሰራው ጸጉሬ ቆይቶ እንዴት ደስተኛ ሆኖ ፍፍት እንዳለ ውስጡ ስላየሁት ማለት ነው። እናንተም እንደዛ አድርጋችሁ እነዚህ ጎጂ የሆኑ ነገሮችን ለተወሰነ ጊዜ አቁማችሁ ለውጡን እዩት። በየሳምንቱ በእሳት ጨናነቅ ነው ጸጉራችን ላይ የምንፈልገውን ለውጥ አናይም ማለት ነው። እና የሚፈልገውን ነገር ሳንሰጠው ደግሞ ለውጥ መጠበቅ ያልዘሩትን እንደማጨድ ስለሆነ እንደዛ አይነት ነገር ብናደርግ ጥሩ ነው እላችኋለሁ። ሌላ ነገር በመኝታ ጊዜ ብዙ ጊዜ ሻሽ የምታስሩ ከሆነ ወይ ደግሞ ዝም ብላችሁ የትራሶች የምትጠቀሙ ከሆነ እሱ ላይ ትንሽ ጥንቃቄ ብታደርጉ ጥሩ ነው። ለምን በመኝታ ጊዜ በተለይ ረጅም ሰዓት 8 ሰዓት ያህል አንድ ሰው መተኛት አለበት ይባላል። ቢያንስ 7ም ሰዓት ሆነ 8ም ሰዓት በምንተኛ ጊዜ ጸጉራችን እየታሸ ነው እና እዛ ላይ በሚታሽ ጊዜ በላዩ ላይ ያለውን ቅባት በሙሉ ትራሱ ላይ ወይንም ሻሹ ላይ ነው ማለት ነው እንትን የሚለው። ስለዚህ ያሳየኋችሁ አይነት silk ሻሾች፣ ሻሽ የምትጠቀሙ ከሆነ silk ሻሽ፣ ሻሽ የማይረጋላችሁ ከሆነ እንደ እኔ ደግሞ እኔ ሞክሬ አውቃለሁ። ከዚህ በፊት የ silk ሻሾች እጠቀም ነበር። ነገር ግን ያው ምቾት አይሰጡም፣ ይወልቃሉ ምናምንና እንደዚህ አይነት የ silk የሆኑ ትራስ ጨርቆችን ብናረግ የተሻለ ነው ማለት ነው። አንዳንድ ሰው የሚያንሸራትት ይመስለዋል ይሄ ትራስ ጨርቅ አድርገን ስንጠቀም፣ ነገር ግን አያንሸራትትም። ሞክሩት እና እናንተ ምቾት ይሰጣችኋል። ሻሹ ወለቀ አልወለቀ አትሉም። ነገር ግን ጸጉራችሁ እንደፈለጋችሁ አድርጋችሁ አስይዛችሁ እንዲህ አይነት silk ኡ ላይ ብትጠቀሙት በጣም አሪፍ ነው ብዬ አበረታታችኋለሁ ማለት ነው። ሌላው በጣም ፀሐይ የሚበዛባት ሀገር አካባቢ ካላችሁ ጸጉራችን ከ UV ወይንም ከፀሐይ ጨረር መከላከል ይኖርብናል ማለት ነው። እሱም ራሱን የቻለ ጉዳት ስላለው እንደዚህ አይነት spray ዎች አሉ። እንዲሁም ደግሞ በጣም ፀሐይ የበዛ ቀናት ላይ ያው ለቆዳችንም ጥሩ ስለሆነ ጥላ ማድረግ፣ እንደ ኮፍያ አይነት ነገሮች ማድረጉ ጥሩ ነው ማለት ነው። በጣም ቅዝቃዜ ደግሞ የሚበዛበት ወቅት ከሆነ፣ አሁን እኔ ያለሁበት ቦታ በጣም የበረዷማና ቅዝቃዜ ወቅቶች ናቸው። እነዚህ ወቅቶች ላይ ደግሞ ኮፍያዎች ስናደርግ የጥጥ ኮፍያዎች ባናደርግ፣ ከዚህ በፊትም በሌላ ቪዲዮ ላይ ሰርቼላችኋለሁ። እንዲሁ silk ውስጣቸው silk የሆኑ ኮፍያዎችን፣ ከላይ ጥጥ ከውስጥ ደግሞ silk የሆኑ ኮፍያዎችን ብናደርግ ሙቀቱንም እያገኘን እንዲሁ ደግሞ ጸጉራችን እንዳይደርቅና እንዳይሰባበር ይረዳል ማለት ነው። እንግዲህ እነዚህ ነገሮች ያው የ curly ጸጉራችንን ባህሪውን እንድናውቀው የበለጠ ይረዳሉ ማለት ነው። እነዚህን ጽሁፎች ሳነብ ነው ማለት ነው ያገኘሁት፣ እኔም የተማርኩትን ይጠቅማችኋል ብዬ ማለት ነው እያካፈልኳችሁ ያለሁት። ምክንያቱም እኛ በብዛት curl ጸጉር ያለን የሀበሻ ጸጉር ብዙ ጊዜ በተለምዶ ነው ጸጉራችንን treat የምናደርገው። ሁል ጊዜ እሳት እንሰራለን፣ ሁል ጊዜ በቃ የተለመዱ ነገሮችን ነው የምናደርገው። እውነት ያንን ነገር ጸጉር ወዶት ነው ወይ የሚለው እንግዲህ ራሳችሁ መልሱት። ምክንያቱም ወዶት ቢሆን ኖሮ የሁላችንም ጸጉር ጉዳት አይደርስበትም ነበር። ነገር ግን ጸጉሩ አልወደደውም። ከዛ አንጻር እዩትና እነዚህን ማሻሻያዎች በማድረግ ጤናማ ጸጉር ማግኘት ይቻላል ማለት ነው። ይህንን ደፍሬ የምላችሁ እኔ ያው በዚህ በ8 በ9 ወር ሂደት ውስጥ እነዚህን ነገሮች አስተካክዬ፣ አንዳንድ አስፈላጊ የሆኑ ነገሮችን አስተካክዬ ጸጉሬ መንከባከብ ከጀመርኩ ወዲህ ለውጥ ስላየሁበት ለውጡንም እናንተ የምታዩት ነው። ምክንያቱም ሁል ጊዜ treatment ኦችን አሳያችኋለሁ፣ የተለያዩ ነገሮችን እየተቀባው አሳያችኋለሁ። ጸጉሬ ደግሞ ምን ያህል በቀለም ተበጣጥሶ እንደነበር ስላያችሁት ከዚህ ቀደም ለውጡን አይታችሁታል። ስለዚህ እነዚህ የተጠቀምኳቸው 10 ነጥቦች እናንተም ብትጠቀሟቸው ትጠቀሙበታላችሁ ወይንም ለውጥ ታዩበታላችሁ ብዬ በማሰብ በድፍረት ነው ይዤላችሁ የመጣሁት። በራሴ ላይ ስላየሁት እናንተንም ይጠቅማል ብዬ ደፍሬ ይህንን መረጃ እነግራችኋለሁ ማለት ነው። ሌላውና የመጨረሻው ነገር ግን ጠቃሚ በጣም የሆነው ፎሮፎር ላለባችሁ ጸጉራችሁን ፎሮፎሩም ቀድማችሁ treat አድርጉት። እኔም አንድ ቪዲዮ ሰርቻለሁ ለፎሮፎር። ነገር ግን ፎሮፎራችሁ በቤት ውስጥ treat ከሚደረግ በላይ ከሆነ ግን ፋርማሲ ላይ የሚሸጡ ሻምፖዎች፣ የተለያዩ ክሬሞች አሉና እነሱ እንትን ብላችሁ በቅድሚያ ፎሮፎር ካለባችሁ ፎሮፎሩን ካስወገዳችሁ በኋላ እነዚህን ነጥቦች በማድረግ ጸጉራችሁ ላይ ለውጥ ታያላችሁ ብዬ አበረታታለሁ። ይህን ተቀቡ ያንን ተቀቡ ብንል ዋና ዋና ማድረግ ያለብንን ነገሮች ካላሻሻልን ጸጉሩ ለውጥ ላያገኝ ይችላል ማለት ነው። እና እነዚህን ነገሮች ከግምት አስገቧቸው። ሌላው ነገር እዚህ ውስጥ ቢያንስ ከ10 ውስጥ የተወሰነ የማታውቁት ሊኖር ስለሚችል ወይንም ደግሞ እየዘነጋችሁት ወይንም አያስፈልግም ብላችሁ የተዋችሁት ሊኖር ስለሚችል ከነዚህ 10 ነጥቦች ውስጥ ተጠቅማችሁበት ጸጉራችሁ እንዲሻሻልላችሁ እመኝላችኋለሁ ማለት ነው። በቀጣዩ ደግሞ ሌላ ሶስት በጣም ወሳኝና ጠቃሚ ነገሮች አሉ ማድረግ ያለብን ከታጠብን በኋላ፣ እነሱን ደግሞ አሳያችኋለሁ ማለት ነው። እሳት ጸጉራችንን ሳንጠቀም ከታጠብን በኋላ እንዴት አድርገን ጸጉራችንን መንከባከብ እንደምንችል ያለ እሳት አሳያችኋለሁኝ። ሰላማችሁ ይብዛልኝ። Bye bye።